ቅድስት ቤተ ክርስቲያን ለሰው ልጆች ሁለንተናዊ አገልግሎት መስጠትን ከመስራቿ መድኃኒታችን ኢየሱስ ክርስቶስ ጀምራ እስካሁን ድረስ በመከወን ላይ ትገኛለች። ደዌ ሥጋን ደዌ ነፍስን በእግዚአብሔር ቃል ከሰው ልጆች አርቃ በጽድቅ ኑሮ የእግዚአብሔር መንግሥት እንዲወርሱ ማድረግ ትልቁ ስራዋ ነው። ማለትም ለቅድስት ኦርቶዶክሳዊት ቤተ ክርስቲያን ትልቁ ተልእኮዋ አሕዛብን በወንጌል ቃል አሳምና በአብ በወልድና በመንፈስ ቅዱስ ማጥመቅ ሲሆን ይህም በወንጌል ስብከት ይተገበራል። ቅድስት ቤተ ክርስቲያንም ለስብከተ ወንጌል ከምትሰጠው የተለየ አትኩሮት የተነሳ የሰበካ አንድነትና አስተዳደርን ለማጠናከር የተዘጋጀውን መተዳደሪያ ደንብ በምድረ በዳ የንስሐና ቅድስና መንገድ ይሰብክ ከነበረው ከሰባኪው መጥምቁ ዮሐንስ መጠሪያ ላይ ቃለ ዓዋዲ ዘይሰብክ በገዳም ከሚለው ወስዳ ቃለ ዓዋዲ ብላ መተዳደሪያ ደንቧን ሰይማበታለች። ለስብከተ ወንጌል አገልግሎት መጠናከርና መስፋፋት ሁሉም የበኩሉን እየሰራ ቢገኝም በመንበረ ልዑል ቅዱስ ማርቆስ አጥቢያ ቤተክርስቲያን ያለው ግን ከሌሎች አጥቢያዎች ለየት የሚያደርጉት ነገሮች አሉት። አንዱ የደብሩ አስተዳደር ሰራተኞች፣ ካህናት ያለምንም ልዩነት በአውደ ምሕረቱ ተገኝተው ጉባኤውን መከታተላቸውና ጉባኤው እንዲሰፋ የበኩላቸውን መጣራቸው ነው። ሌላው ሰባካያነ ወንጌሉ የሕዝቡን ጥያቄ በመሰብሰብ ተጋባዥ መምህራንን እየጋበዙ ለቀረቡት ጥያቄዎች ተገቢው መልስ በመስጠት ምዕመናንን ከመንጋ ቀሳጢ መጠበቅ መቻሉ ነው። ለመሆኑ በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን በአብይ ጾም ውስጥ ያሉትን ዕለታት ሐሙስን ለዚህ የተለየ ትምህርት አቀራረብ መቼና እንዴት ለምንስ ጀመሩት? በዚህ ጉባኤ ላይ ጥያቄዎች ከምዕመናን ቀድመው ይሰበሰቡና በጥያቄዎቹ ላይ እውቀቱ ያላቸው መምህራን እየተጋበዙ በቂ መልስ እንዲሰጡ የሚደረግበት ጉባኤ ነው።
መላከ ሕይወት አባ ኤፍሬም እባላለሁኝ። የመንበረ ልዑል ቅዱስ ማርቆስ አስተዳዳሪ ነኝ። ያው ዛሬ ወይም ደግሞ ዛሬ ቀን በዓላችን ሁላችን እንደምናውቀው በዓመት አንዴ የምናከብራት በጉጉት የምንጠብቃት ታላቅ በዓላችን ወይም ደግሞ ትልቅ በዓላችን እንደመሆኑ መጠን የስብከት ወይም ደግሞ የትምህርት ጉባኤ ሁል ጊዜ በየዓመቱ ከ10 ዓመት በላይ ያስቆጠረ አብይ ጾም በተመለከተ ሐሙስ ሐሙስ የሚካሄድ ጉባኤ ነው። ይህንን ጉባኤ በጣም ትልቅ ጉባኤ ነው። ሰፊ ጉባኤ ነው። መምህራን ወንጌል እየተመረጡ አሉ አሉ ከሚባሉ የቤተክርስቲያን ሊቃውንት የሚጋበዙበት ጉባኤ ነው። እንዲሁም ዘማሪያን ዘማሪያት በገና የሚደረድሩም አሉበት። ዞሮ ዞሮ በአጠቃላይ ይህንን ጉባኤ ሰፊና ትልቅ ጉባኤ ተብሎ ዛሬው በአብይ ጾም ውስጥ 8 ሐሙሶች አሉ። የመጨረሻ ጉባኤው የሚጠናቀቅበትና የሚፈጸምበት ቀን ነው ዛሬ። ዛሬ ያው ሁሉ እንደሚታወቀው ወይም እንደምናውቀው የጉባኤው መጠናቀቂያ እስከሆነ ድረስ ምዕመናን እና ምዕመናት በአጠቃላይ ከአብይ ጾም መጀመሪያ ቀን ጀምሮ እስከ አሁኗ ጊዜ አስራት በኩራት እየሰበሰቡ ቆይተው ልክ በዛሬው ቀን የክርስቶስ ምሳሌ መዝሙር እየተዘመረ ጸሎተ ምህላም እየተደረገ እግር እጥበትም አለ። ይህን ሁሉ ምሳሌ እያደረግን የምናመሽበት ጉባኤው የምንጨርስበትና የምንዘጋበት ቀን ነው ዛሬ። እንደኔ ይህንን ጉባኤ በጣም ቀጣይነት እንዲኖረው ቤተክርስቲያን እውቅና ሰጥቶት በጣም በይበልጥ ምክንያቱ ይህንን ትልቅ አርአያ ነው። ለኔ አዲስ ነው። ይህንን እኔ ብዙ ቦታዎች አይቻለሁኝ። ለወደፊቱም በጣም ቀጣይነት እንዲኖረው ምክንያቱ ትልቅ ስራ እንደመሆኑ መጠን በአጠቃላይ ሊቃውንት ጉባኤም ሀገረ ስብከትም እንዲሁ ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥንም ትኩረት ሰጥቶት ለሁሉም አርአያ እስከሆነ ወይም ደግሞ ምሳሌ እስከመሆኑ መጠን ያው ትኩረት እንዲሰጠው ለማለት ያህል ነው።
መጋቢ ምስጢር መምህር ብሩክ አሳመረ እባላለሁ። በዚህ በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የስብከተ ወንጌል ክፍል ነኝ።
ይህ ጉባኤ የተጀመረው የዛሬ 11 ዓመት አካባቢ ነው። በዚሁም በወቅቱ የነበሩት አስተዳደር በምህላ ልዩ ጉባኤ እንድናዘጋጅ በታዘዝነው መሰረት በዚህ በሳምንቱ በሐሙስ ሐሙስ ልናዘጋጅ ጀምረነዋል። እንግዲህ ምናልባት አሁን 11ኛ ዓመቱን ይዟል። ጉባኤ የተጀመረበት ዓላማ አንደኛ ጊዜው የጾም ወራት ስለሆነ በቅዱሳት መጻሕፍት እንደተነገረው በነቢያት ጾምን አውጁ ጉባኤውን ቀድሱ እንደተባለ ጾምን ለመቀደስና ጉባኤውን በማወጅ ነው። ይሄንን ነቢያት ቃል እንደተጻፈው እሱን ለመፈጸም ነውና በዚህ በሐሙስ በሐሙስ ዕለት ሰው እየተሰበሰበ ማስቀደስ የማይችለው ሰራተኛው፣ ተማሪው በስራ ምክንያት መገኘት የማይችለው በዚህ ቀን ሰብስበን በአንድነት የምንጸልይበት የጸሎት መርሃ ግብር ነው። የምህላ ነው። ስግደት ጭምር ያለበት ልዩ ጉባኤ ነው። ጉባኤ ላይ እንግዲህ የሚሰጠው ትምህርት ብቻ ሳይሆን ጥያቄና መልስ ነው። ሰው ይጠይቃል። የጠየቀውን ጥያቄ መልስ ነው የምንሰጠው እና በዛው በርዕሱ ጉዳይ በትምህርቱ ጉዳይ ሰዎች እንጋብዛለን። በዛው በተሰጠው ጥያቄ ልምዱ ያላቸው ሙያ ያላቸው ሰዎች ይጋበዛሉ፣ አብራርተው ይመልሳሉ እና ብዙ ምዕመናን በዚህ ተደስተው ነው ያሉት። በዚህ ጥያቄና መልስ
ዕለተ ሐሙስ ከሌሎች ዕለታት ተለይታ የተመረጠችበት ምክንያትስ ምንድን ነው?
ሐሙስ ሐሙስ የምናደርገው አርብን አስታከን ነው። የአርብ ውዳሴ ማርያም ነው የምናደርገው። የአርብ ስግደት የጌታን ስቅለት እያሰብን ነው በየሳምንቱ ስምንቱን ሳምንት የምናደርገው ለአርብ እንዲመቸን ብለን ነው እና ለስግደቱም ለጸሎቱም ለምህላውም ኪዳኑም ስናደርስ ጸሎተ ወንጌልም ሲደርስ ወደ አርብ እያሰብን ስለምናደርስ ነው። አሁን ግን እግዚአብሔር ይረዳ ባሉት ቀናት ደግሞ አንድ ቀን ጨመር እያለ ስለሆነ ምዕመናኑ አንድ ቀን ደግሞ ለመጨመርና ከዚህ በልጥ ለማስፋት ሀሳብ አለን። የዛሬው ዋናው ትልቁ ዓላማ ምንድን ነው? የፍጻሜ ነው። ጌታችን መድኃኒታችን ኢየሱስ በሐሙስ ዕለት የመጨረሻውን ራት ከደቀ መዛሙርት ጋር የበላበትና እግራቸውን ያጠበበት ቀንም ጭምር ስለሆነ በዚህ ዕለት ታላቅ የሆነ በረከት ያለበት ስለሆነ ካህናቱ፣ ምዕመናኑ፣ ካህናቱ በአንድነት ሆነው የጌታን ራት የሚያስቡበትና የሱባኤውም ፍጻሜ የሚሆንበት ቀን ነው። በዚህ ቀን አንድነት የምንመገብበት፣ ካህናቱ እግር የሚያጥቡበት፣ እንዲሁም ምዕመናኑ ለጾሙ ያዘጋጁትን መባ ለእግዚአብሔር የሚያቀርቡበት የምጽዋትም ዕለት ጭምር ነው ዛሬ። ስለዚህ ይህ ነው።
ምንድነው እኔ ይህንን ስራ ትልቁ ስራ ብዬ ነው የምወስደው። ምክንያቱ አሁን ያለንበት ዘመን በጣም አስቸጋሪ ዘመን ነው። በተለይ ከነበሩ ጊዜያት በጣም የተለየ የከፋ የቤተክርስቲያን ጠላት የበዛበት ዘመን እንደመሆኑ መጠን ይህንን ጉባኤ በጣም እደግፈዋለሁኝ። ለምን ይህንን በዚህ ወቅት ነው በተለይ በስብከተ ወንጌል ዙሪያ ያሉ ነገሮች በአጠቃላይ መጠናከር ያለብን በዚህ ወቅት ነው ብዬ አምናለሁኝ። ስለዚህ ይህንን እስከሆነ ድረስ ይህን ጉባኤ በጣም ከብዙ ምዕመናን፣ ብዙ ምዕመናን አሳትፈን፣ ብዙ ተማሪዎች፣ የዩኒቨርሲቲ ተማሪዎች አሳትፈን፣ ብዙ ፈተና ያለበት እንደመሆኑ መጠን ተማሪ ወጣቱ በአጠቃላይ እዚህ ሰብስበን ወንጌል እንዲያገኝና የእግዚአብሔር አምላክ መንገድና ሕልውና እንዲያውቅ እያደረገ ነው ብዬ አወስደዋለሁ። ይህንን ጉባኤ ህዝበ ክርስቲያን በአጠቃላይ ይህንን ጉባኤ ተሳትፈው ፈጣሪያቸውን አውቀው ዓላማቸውና ሃይማኖታቸው ጠብቆ ይኖራሉ ብለን ተስፋ እናደርጋለን። ለወደፊት እግዚአብሔር ከረዳኝ እንዲህ አይነት ጉባኤ በተለያዩ መልክ ለመዘጋጀት ሀሳብ አለኝ እኔ። ምክንያቱ ዙሪያ መለሽ ቦታው ብዙ ተማሪ አለው፣ ብዙ ወጣት አለው። ለዚህ ሁሉ ወጣት የሚሆን ወይም ደግሞ በሳይኮሎጂ የሱ ሳይኮሎጂ የሚነካ ትምህርት መሰጠት አለበት እዚህ ቦታ ብዬ ሁል ጊዜ አምናለሁኝ። ለምን ቅድም እንደነካ እንዳረኩላችሁ ሀሳቡ በጉባኤ መቼስ ወጣት ነው ያለ፣ ተማሪ ሁሉ ወጣት ነው። ያ ወጣት በተለያዩ ፈተናዎች ሊፈተን ይችላል። የሃይማኖት ቅልቅል ስላለበት ግቢው በተለያየ መልኩ የሚፈተንበት ሁኔታ ስለሆነ ለዚህ ወጣት ሳይኮሎጂ የሚነካ ትምህርት እንዲሁ ይህንን የሐሙስ ሐሙስ እንዳለ ሆኖ ወይ ሰኞ ወይ ረቡዕ ደግሞ እንደገና ተጨማሪ አድርገን ልዩ ጉባኤ እያዘጋጀን ይህንን ወጣት ሁሉ በስብከተ ወንጌል እንዲታነጽ ቤተክርስቲያን እንዲያውቅ፣ ሃይማኖት እንዲያውቅ፣ በአጠቃላይ ለዚህ ወጣት የሚሆን ትምህርት እንዲያዘጋጅና ከስብከተ ወንጌል ተነጋግረን ስብከተ ወንጌል በጣም ጠንክሮ በርተው ለዚህ ህብረተሰብና ተማሪ ወይም ደግሞ ወጣት ትውልድ ስብከተ ወንጌል አዘጋጅተን ለማስኬድ ሀሳብ አለኝ።
ያመኑት እንዲጸኑ፣ ከመንጋ ቀሳጢ እንዲጠበቁ፣ ያላመኑት እንዲያምኑ ስብከተ ወንጌል በዋናነት ትልቅ ስራን እንደሚሰራ የታመነ ነው።
ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ቆይመ ኣለኹ ኣብ መቕደስካ፣ ንኽወርስ መንግስትኻ። ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ቆይመ ኣለኹ ኣብ መቕደስካ፣ ንኽወርስ መንግስትኻ። ብጦር ሰይጣን ተሸኒፈ፣ ብሓጢኣት ሞት ተኾሊፈ፣ ናብራ ዓለም ተስጠመኒ፣ ፍቕርኻ ግን ማሪኹኒ። ናብራ ዓለም ተስጠመኒ፣ ፍቕርኻ ግን ማሪኹኒ። ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ቆይመ ኣለኹ ኣብ መቕደስካ፣ ንኽወርስ መንግስትኻ። ትእዛዛትካ ክሒደ፣ ካብ መቕደስካ ተሰዲደ፣ ምስ ዲያብሎስ ተሸፈትኩ፣ ብፍቓድካ ተመለስኩ። ምስ ዲያብሎስ ተሸፈትኩ፣ ብፍቓድካ ተመለስኩ። ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ቆይመ ኣለኹ ኣብ መቕደስካ፣ ንኽወርስ መንግስትኻ። ኣብ ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ቆይመ ኣለኹ ኣብ መቕደስካ ንኽወርስ መንግስትኻ። ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ብፍቕርኻ ተማሪኸ፣ ንኽብርኻ ተንበርኪኸ፣ ቆይመ ኣለኹ